ተአምረ ጽዮን ማርያም። ሰማያዊት የሆነች የእናታችን የጽዮን ተአምር ይህ ነው። ጸሎቶና በረከቷ ሕዝበ ክርስቲያን ከምንሆን ከሁላችን ጋር ይሁን ዛሬም ዘወትር ለዘላለሙ አሜን። ሕዝበ ክርስቲያን ሆይ ልንገራችሁ፣ ሁላችሁም ስሙ። የተጻፈ መጽሐፍ ሁሉ እኛ ልንመክርበት ተጽፏል እንዳለ ጳውሎስ ሮሜ። ከአዳም ልጆች ወገን ሴሩህ የሚባል ሰው ነበር። ለሴሩህ ስሙ ብኑ የሚባል ልጅ ተወለደ። በሕፃንነቱ ሞተበት። በብኑ ስም በተቀረጸው ጣዖት መመለክ ተጀምሯል። በመቃብሩም ላይ ሰይጣን የሚወዳት ከሱስ የተነሳ ጾምን የምታሽር የከፋች እጽ በቀለች። ይህውም በስንዴ መካከል እንክርዳድን የዘራ ጠላት ዲያብሎስ ካለችበት አምጥቶ ዘራት። በብኑ ስም ቡን ተባለች። ቡና ማለት ነው። ማክሰኞ ከተፈጠሩት እጽዋት መልካምና ክፉ አሉ። መልካም ዛፍ መልካም ፍሬን፣ ክፉም ዛፍ ክፉን ፍሬ ያፈራል እንዳለ እስማኤላውያን የሚያመልኳቸው የጣዖቶች መሥዋዕት ሆነች። የተንባላት አለቃ የሚሆን እስከ መሐመድም ትደርሳለች። ተንባላትም ያለ እሷ ሌላ አይሰውም። ተንባላት ማለት የመሐመድ ተከታዮች ናቸው። ጣዖት የሚያመልኩ ባለዛሮችም ይህችኑ ይሰዋሉ። የቡና ሱስ የያዘን ብለው ጾምን የሚሽሩ በበዓል የሚወቅቱ ራሳችንን አመመን በማለት በውስጣቸው ላደረ ለሱስ ጋኔን የሚገብሩ ብዙዎች ናቸው። ወደ ቅዳሴም እንዳይሄዱ በጠዋት እሷን እየጠጡ ይች ዕፀ ክፉ ሆና ሰውን ትኖራለች። በሰለሞን ምሳሌያት ትርጓሜ ክፉን ሰው ወንድሜ እንዲህ ያለ ነገር ለምን ታደርጋለህ ቢሉ እንደፈለግኩ ልሁን ለራስህ እወቅ እያለ ይነቅፋል። እኛ መንቀፍ ትተን ከቶ ብንተው ምን ይጎዳናል? ትርጓሜ ወንጌልም ዮሐንስ የማያሰክር ቡን አልጠጣም መንፈስ ቅዱስ አድሮበታልና ይላል። እኛ በ40 ቀን መንፈስ ቅዱስን ተቀብለን ያለምን የመንፈስ ቅዱስ ማደሪያ አካላችን የሱስ ጋኔን ማደሪያ ለምን ይሆናል? ሌላም የሚያስረዳና ልቡናን የሚያጸና ስሙ ልንገራችሁ። የተንባላት መምህር የሚሆን መሐመድ የሚባል አንድ ሰው ከመካዱ የተነሳ ከአጋንንት ይውላል። ከዕለታት በአንድ ቀን ሲሰግድ በልጅነቱ ያመው የነበረው የራስ ምታት ይነሳበታል። በዚህ በሽታ የተሰቃየ ሳለ ከዕለታት በአንድ ቀን ዲያብሎስ በተንኮሉ ያስተው ዘንድ ወደ እሱ መጥቶ ወዳጅ መሐመድ ሆይ ምን ሆንክ ይለዋል። የራስ ምታት ነበረብኝ፣ በዚህ ደዌ ይጨነቃለሁ ይለዋል። የራስ ምታት በሽታም የሚሆንበት እሱ ራሱ ዲያብሎስ ነው። መሐመድም መልሶ ከፍተኛ የራስ ምታት ነበረብኝ፣ በዚህ ደዌ ይጨነቃለሁ ይለዋል። ዲያብሎስም የራስ ምታት መድኃኒት ብነግርህ ታደርገዋለህን? የልቦናዬንም ፈቃድ ትፈጽማለህ ይለዋል። መሐመድም ካዳንከኝ አዎ ያልከኝን ሁሉ እፈጽማለሁ ብሎ ይመልስለታል። ከዚህ በኋላ ዲያብሎስ ዕፀ ጌት የተባለች ጫትን፣ ዕፀ ኩስራ የተባለች ቡናን፣ ዕፀ እስጢርጠጢስ የተባለች ትንባሆን እነዚህን ሦስቱን እጽዋት ካሉበት ቦታ አምጥቶ መድኃኒት ናቸው ብሎ ይሰጠዋል። ይህንንም ቡና ከጠጣ ፈጥነህ ትድናለህ፣ ለልጅ ልጅ ዘመን በመካ መዲና መስዋዕት አድርገ ሰዋ ብሎ ቆልቶ ያሳየዋል። መሐመድም ብረት ምጣድ አግሎ ሲቆላ እንደ መልኬ ከሰል አስመስለ አጥቁረ ትቆላለ ይለዋል። እንዳለው አድርጎ ከሰል አስመስሎ ይቆላል። ሁልጊዜም እንደዚሁ ካላከሰልክ መድኃኒት አይሆንልህም ይለዋል። ራስ ምታቱም ለጊዜው የተወው ይመስለዋል። ኋላ ግን ሰዓት እየጠበቀ ይነሳበታል። መሐመድ ዕፀ ኩስራ የተባለችውን ቡናን የሚያፈላና የሚሰግድ ጊዜ ፍርቃን የተባለ መሐመድ ከመወደዱ የተነሳ ዲያብሎስ ወደ እሱ ይመጣል። በምዕራፍ ላይ የሚገኘውን ቃላት ጻፈው፣ ነገር ግን እንዳያነቡት እጠረው። ወገኖች ተንባላት የታጠረውን እንዳያነቡት የታጠረውን አታንብቡ፣ ሌላ ያልታጠረውን ግን አንብቡ ብለ አስተምራቸው ይለዋል። ተንባላትም ይህንን ትእዛዝ ይዘው ይጽፉታል፣ እንዳያነቡትም ግን ዙሪያውን ያጥሩታል። ይህን ትእዛዝ ተደፍሮና ያነበበውና የተረጎመው ግን የተረገመ ይሁን፣ ስራ ስሩ ይበጣጠስ፣ አጥንቱ ይሰበር፣ ስጋው ይበጥ፣ ምላሱ ይቆረጥ፣ ዓይኑ ይታወር ይላሉ። ዲያብሎስ ለእሱ እንዲህ ብለ አውግዝ ይለዋል። ከዚህ በኋላ መሐመድ እንዲህ ብሎ ዘመዶቹን ያወግዛቸዋል። የታጠረውን ጽፈቴ ሻውንዚ ነፋሰ ናፍነ ወረሃምተ ላቲ ካስናተ ናይቢሃ ይላል። ይህ ማለት ከሦስቱ አካል አንዱ ይወርዳል፣ በድንግል ማርያም ማኅፀን ያድራል፣ ከድንግል በድንግልና ይወለዳል። ይህ ማለት ወንድ ሳታውቅ በድንግልና ወለደች፣ ከእሷ የተወለደ ማለት ነው። አላህ ማለታቸው አምላክ ማለታቸው ነው። ፍርቅናን በተባለው መጽሐፋቸው አንጅሎሙ ይላል። ይህ ማለት ወንጌላቸው ከሦስቱ አካል አንዱ አካል ከሰማየ ሰማያት ወርዶ ከድንግል ተወለደ ትላለች። የዲያብሎስን ሕግና የመሐመድን ውግዘት እንዳያልፉ ያጥራሉ። የታጠረውን አንብበው መረዳት አቅቷቸው አምላክ አይወርድም አይወለድም ይላሉ። እንዲህ ብለው ያስተምራሉ። ሦስቱም እጽዋት ዕፀ ጌት፣ ዕፀ ኩስራ፣ ዕፀ ቡና፣ ዕፀ ጥራተስ፣ ትንባሆ። እነዚህ ሦስቱ እጽዋት ዕፀ ጌት ጫት፣ ዕፀ ኩስራ ቡና፣ ዕፀ ሰጥራጢስ ትንባሆ። እነዚህ ስማቸው የተለያየ ቢሆንም ግብራቸው አንድ ነው። ኢየሱስ አጋንንት ያሳድራሉ። ቡናና ጫት የመሐመድ መስዋዕት ናቸው። ዲያብሎስ እንጦሮጦስ የወረደበት በመካ መዲና የሚሰዋቸው የሚያቀርቡባቸው መስዋዕት እነዚህ ናቸው። ይህ የተለመደው የሚደረገው በግብፃውያን ተንባላት ዘንድ ነው። ወደ ኢትዮጵያ እንዴት እንደሚመጣ ልንገራችሁ። ወደ ኢትዮጵያ እንዴት እንደሚመጣ እነግራችኋለሁ። በመሐመድ ስርዓት ሕግ የሚጓዙ አቦልና ቶና በረካ የሚባሉ ሶስት ሰዎች ለንግድ የመጡ መስለው ከአምስት መተንበላት ጋር እነዚህን እጽዋት ይዘው ይመጣሉ። እነዚህም ሶስት እጽዋት ጫትና ቡና፣ ትንባሆ አሕዛብ ለሰይጣን የሚያቀርቧቸው የጣዖት መስዋዕት ናቸው። ለክርስቲያን ግን እነዚህ መብላት መጠጣት አይገባም። እነዚህን የመብላትና ለክርስቲያን ግን እነዚህን መብላት መጠጣት አይገባም። እነዚህን የበሉና የጠጡ ካልተጠመቁ ሰዎች ጋር ገሃነም ይፈረድባቸዋል። መጽሐፍ የተናገረውን አልሰማችሁምን? በአምሳሉ እግዚአብሔር የፈጠረው የመጀመሪያው አዳም አትብላ የተባለውን ክፉ ዕፀ በለስ በልቶ ከልብስ ብርሃን እንደተራቆተና ከተድላ ገነት ወጥቶ የፍዳ የመርገም የፍርሃት የስቃይ ቦታ ወደምትሆን ወደዚች ምድር ተሰደደ። ክፉዎች እጽዋትና መልካሞች እጽዋት እንዳሉ ጌታችን በወንጌል ነግሮናል። እነዚህን እጽዋት መብላት መጠጣት አትሳቱ። ይህንንም አድርጋችሁ ወደ ቤት እግዚአብሔር ሄዳችሁ አታርክሱ። ሰማያዊት እናታችን ጽዮን ሆይ አማላጅነትሽና ቃል ኪዳንሽ ይጠብቀን፣ ዛሬም ዘወትር ለዘላለሙ አሜን። ይደረግልን።